ምስጋና ላንተ ይሁን አላህ። አልሐምዱሊላህ፣ አልሐምዱሊላህ፣ ምስጋና ላንተ ይሁን ያ መውላ። አሻግሮ የቃኘ ስኬትን ልብሱ ያደረገ ትዕግስትን።
الدنيا 3 أيام، الأمس عشناه ولن يعود، اليوم نعيشه ولن يدوم، والغد لا ندري أين سنكون. فتسامح وتناسى.
ተንትነህ ጠልቀህ ካየኸው ያለህ ይበዛል ካጣኸው። አመስግን በግልጽ በስውር የእሱ ነውና ተአምር። ተንትነህ ጠልቀህ ካየኸው።
ውድ ተከታታዮች እንዴት ናችሁ? ደህና ናችሁ? ዛሬ ልንገራችሁ ነው፣ ሚስጥር ነው ማለት ነው። ፋጡሚ ዛሬ አዲስ ነገር ይዛ መታለች እና ገብታችሁ ተከታተሉ። አዲስ ነገር ነው፣ ለሁሉም የሚጠቅም ነው ማለት ነው። ፋጡሚ ይዛ የመጣው ፋጡሚ ኢትዮ ለእናንተ የማታመጣው ነገር የላትም እና ግቡና ተከታተሉ። አይኗንም አማታል በኢትዮ ስበብ እና ገብታችሁ ተከታተሉ ውዶቼ ማለት ነው። ለእናንተም አልሆነ የለም፣ ያላመጣሁት ነገር የለም ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ኢትዮ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን። ዛሬ ደግሞ ፋጡሚ ብቅ ብላለች ማለት ነው። በተለመደው ስቱዲዮ በተለመደው ቦታ ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን። ዛሬ ደግሞ አዲስ አዲስ ነገር ይዤ መጥቻለሁ ማለት ነው። የዛሬው ገጠመኝን ነው ላወያያችሁ የመጣሁት። ዛሬ የገጠመኝ ነገር በጣም የሚገርም ነው ማለት ነው። እና እስኪ ለጓደኞቼ ለምን አላካፍላቸውም ብዬ ብቅ ብያለሁ ማለት ነው። ስለዚህ ከኔ ጋር አብራችሁኝ ትቆያላችሁ ማለት ነው። ውድ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ። እና ዛሬ የሄድኩበት የዲካን ፊት ነው ያስታውቃል ማለት ነው። ዛሬ የሆነ ቦታ ሂጄ ነበር ማለት ነው። ትንማለኝ እና ትንሽ እንትን ነበርና ዛሬ ሂጄ ሆነ ቦታ ሂጄ ነበረ። ያው እናንተ የምታውቁትም እናንተ የምትሄዱበት ነው። ያው ይወራል እንግዲህ እንደምታውቁት ለምንድን ነው ፓስፖርት ምናምን የማታወጡት ምናምን ይባላል አይደለ? እና ለምን እኔስ እንደ ሰው አልሆንም እና ሂጄ ፓስፖርት አላወጣም ብዬ ዛሬ ወደ ኤምባሲ ቅድም ስንት ሰዓት ላይ ነው? 4:30 ላይ ሴትዮን አስፈቅጄ እስኪ ሰዋክሽን ያኔ ሰውዬ ሰዋክ ቤት ስለሆነ እሱን አስፈቅጄ እስኪ ይዞኝ ሄድና በቃ ወረፋ ከሆነ እመጣለሁ ብዬ ይዞኝ ሄደና ሄድኩ ኤምባሲ ማለት ነው። ይሄን ላካፍላችሁ ነው የመጣሁት እህቶቼ። ኤምባሲ ሂጄ ማለት ነው ያየሁትን በዚህ በአይኔ በብረቱ ያየሁትን ማመን ነው የሚያቅተኝ ማለት ነው። በእውነት በጣም ነው፣ በጣም በጣም ይከብዳል። አንዳንዴ ደግሞ ኢትዮጵያዊነትን የሚያስጠላበት ነገር ነው አይቼ የመጣሁት ማለት ነው። እውነትም የምር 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 ሳዑዲ አረቢያ ጉድ ችላለች፣ በጣም ጉድ ችላለች ማለት ነው። እንዴት ብላችሁ ብትሉኝ ወላሂ እዛ እንትኑ ጋር ኤምባሲው በር ላይ ነው። እኔ ወረፋ ካልሆነ ያው ቁጥር ስላለኝ ወረፋ ካልሆነ አውጥቼ ልመጣ ነበረ። ወረፋ ካልሆነ ማለት ነው። ወረፋ ከሆነ ለማየት ነበር ያኔ ቤተሰብ ወክ ስለሆነ ችግር የለውም ብዬ እኔ ዱብ ዱብ እያልኩ ሂደት እልኩላችሁ እና ሲሄድ ያየሁት ነገር ወላሂ በጣም ይከብዳል። ታውቃላችሁ፣ ኤምባሲ ማለት ነው። ኤምባሲ ከኤምባሲ አካባቢው አለ፣ እንደዚህ አካባቢው አለ። ከአካባቢው በሙሉ ከአካባቢው ማለት ነው ኤምባሲ አካባቢው አይታይም፣ ምንም አይታይም እዚህ ሀገር። እና ውዶቼ ኢትዮጵያ ላይ ሰው አለ ወይ? እውነት እውነት አንዳንድ ጊዜ ስናየው ማለት ነው ወላሂ ሳውዲ አረቢያ የምር የምር እውነት አላት ብለን ነው የምናስበው። ማለት በጣም እዛ ጋር የምናየው ነገር ወላሂ በጣም ይገርማል ማለት ነው። እኔ አልገባውም። በየት እገባለሁ? በየት ብዬ በየት መግባት አልቻልኩም። ወላሂ እኔ በዛ በኩል በየት ብዬ ነው የምገባው? በጣም በቃ ሰልፍ ሰልፍ፣ ወንድ ሴቱ፣ አካባቢው የኤምባሲ አካባቢ አይታይም። እንዴ ሳዑዲ አረቢያማ ወላሂ እውነት አላት። አንዳንዴ ለሀቅ መፍረድ ጥሩ ነው። ለሀቅ ብንፈርድ አንዳንዴ ጥሩ ነው። ለምን ሰልፉ በቃ እንደዚህ ተሰልፎ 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 ሰው ድንጋይ ብትጥሉ መሬት አያርፍም። ልንገራችሁ ማለት ነው። ድንጋይ ብንጥል መሬት አያርፍም። በጣም በጣም ብዙ ሰው ነው ያለው። እኔ መግባት አልቻልኩም። እነዛም መቼ የሄዱ መሰላችሁ? እንደዛ ወረፋ የያዙት ማለት ነው። እንደዛ ወረፋ የያዙት መቼ የሄዱ እንደው ታውቃላችሁ? ሱብሂ ሳይሰገድ 40 ሰዓ 50 ሲሄዱ ናቸው እንደዛ ግጥም ያሉት። እንደዛ አርፍዴሽማ መቼም አይደርስሽም አይደለም። እንደዛ አርፍዴሽ ለመቀመጥ ለመፈረሽ ከሆነ ተቀመጭ አለችኝ አንዷን ስጠይቃት። እኔማ ታልደረሰኝ ምን እሰራለሁ እዚህ በገዛ እጄ ደግሞ እና አጎቴ የመጡ እንደሆን ብዬ ሰዋኩን እንዳትሄድብኝ ብዬ አየት አድርጌ ተመለስኩ ማለት ነው። እና ኤምባሲ ስትሄዱ ደግሞ ያማ የፓስፖርት ቁጥራችሁን ካልታወቃችሁት ያማ የኢቃማ ምንድነው ይባለው? ምን ይባለው? የመታወቂያ ቁጥራችሁን ከሌላችሁ አትመላለሱ። ላዚም መታወቂያ ይዛችሁ ነው ከኢትዮጵያ ሰርታችሁ የዛን ቁጥር ልካችሁ ምናምን ነው ማለት ነው። ያ ከሌላችሁ አትመላለሱ ማለት ነው እህቶች፣ አይሰሩላችሁም። ለምን በጣም ወረፋ አለ። ያንን ካሳየሽ ለእነሱ ሰዓብ አይሆንም። ጸፍ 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 አድርገው ይሰጡሻል ማለት ነው። ግን የመታወቂያ ቁጥር ሳትይዢ እዛው ሂጄ እንትን ይሄ እዛው መታወቂያ ይወጣል ምናምን የሚባለው ውሸት ነው። ላዚም የመታወቂያሽን ቁጥር ይዘሽ መሄድ አለብሽ ማለት ነው። ላዚም ነው እኔ እንዳየሁት። ከዛ እኔ ደግሞ እዛ ሄጄ ያው ፓስፖርት ቁጥር ስለነበረኝ እኔ ማለት ነው የጠለቡን ፓስፖርት ቁጥር አለኝ፣ ባለፈው የሚያወጣሁበት ፓስፖርት ቁጥር ስላለኝ ሁለቱንም ይዤ ነበር የሄድኩት። እና በየት ገብቼ ነው የማሳየው? እና እንደዚህ ለማውጣት ከፈለግሽ ደግሞ አለችኝ አንድ እህቴ ጠጋቤ ስጠይቃት በጧት ነይ ሰዓ 50 ونص ነይ ቶሎ አለችኝ። እኔ ሰዓ 50 ونص የሚሄደው እና አጎቴን እንኳ ያዙኝ እና እስር ቤት አስገቡኝ ውጭ ጠፍሾኛል ብዬ ነው። እስኪ ንገሩኝ፣ እንዴት ተብሎ ነው ሰዓ 50 የሚከደው? እነዛ አሁን የሆነች እዛ ተጠይቃት ብዙ እንዴት ድልሽ ነው ትየዥም ላትየዥም ትችያለሽ አለችኝ። እና እንዴት ብለን ነው ሄደን የምናወጣው? እና ሳዑዲ አረቢያ ጉር ችላለች፣ ኢትዮጵያ ህዝብ አለ ወይ ኢትዮጵያ ሰው አለ ወይ ትላላችሁ። እና ኢትዮጵያ ሰው አለ ወይ ኢትዮጵያ ህዝብ አለ ወይ ነው የምትሉት ማለት ነው። ስለዚህ እዛ መሄድ ማለት ያው ከሁለት አንዱ ነው፣ በድል ነው። ያው እንግዲህ ያን አንደኛ እስር ቤት የመግባቱንም ወስነሽ፣ ሁለተኛ ደግሞ እንደዛ እንደዛ ብለሽ ነው ማለት ነው። ስለዚህ ውዶቼ ኤምባሲ ስትሄዱ እኔ የምመክራችሁ አትሄዱ አልልም። ፓስፖርት ግድ ነው። ለምን አሁን መንግስታችን ምን እንደሚያመጣ ፓስፖርት ማለት ያንቺነትሽ አይንሽ ማለት ነው። ፓስፖርት ማለት የማንነትሽ መግለጫ ማለት ነው። ስለዚህ ፓስፖርት ማውጣቱ አይከፋም፣ ንንገራችሁ ማለት ነው። ፓስፖርት ማውጣቱ አይከፋም። ብንይዘው ብናወጣው ይጠቅማል። ብንታመም ኢትዮጵያዊ ብንሆን፣ ብንሞት በኢትዮጵያዊነታችን ቤተሰባችን ተጠርቶ ታቆ የሆነ ነገር እንሆናለን። መቼም ሰው ሀገር ያለ ሰው ከሞትና ከሽረት ውጭ ነውና ማለት ነው። እና ፓስፖርቱ አይከፋም። ፓስፖርቱን ብንይዘው አይከፋም። ግን እንዴት ብሎ ነው ፓስፖርቱ የሚያዘው ነው ያ ሁላ ሰው እንዴ እናንተዬ መቶ ምናምን ሺህ እስር ቤት ገባ ሲባል እኔ በቃ ሳዑዲ አረቢያ ላይ ምንም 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 ህዝብ የለም ብዬ አስቤ ነበር። መቶ ምናምን ሺህ እስር ቤት አለ ሲባል በቃ የተወሰነ ነው የሚቀረው። ኧረ ወይ ኧረ ወይ ኧረ ወይ ኧረ ወይ ኧረ ወይ ወላሂ ብትሄዱ ማለት ነው ኢትዮጵያ ላይ ሰው የለም። እስር ቤትም የተባለው ውሸት ነው። እናንተ ኤምባሲ ግቢው አይታይም አሉ። ግቢው ይሄ በየክላሱ እየሄዳችሁ የምታስፈጽሙበት አይታይም። በየት ገብተሻለች ልጅቱ ማለት ስጠይቃት እንዲህ ሳውዲማ እውነት አላት። እኔ የምለው እነዚህ ሁሉ ግን ህገወጥ ህገወጥ ነን። ወላሂ አንዳንዴ ሳኡዲ ይችላናል። ወላሂ የምር ይችላናል። እኔ ራሱ ሲሄድ በጣም ነው ማለት የሄድኩ በመኪና ነው፣ ግን ፀሐይ አለው እዛ ሄዳችሁ ራሱ ያንዱ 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 ኧረ መግማማት መግማት መግማማት ነው አሉ ማማ ጩቤ እንዴ መግማት መግማማት ነው እላቸዋለሁ። እና ዛሬ እኔም እንደው እስኪ መሄድ አለብኝ ብዬ ነበር የሄድኩት። ማለት ራሴን አሞኝ ነበረ። እስኪ ማለት ሰዋኩን ባዶ ስለሆነ ብዬ ሄድኩኝ። ውይ ውይ ውይ፣ ኧረ ወይ ኧረ ወይ ኧረ ወይ ኧረ ወይ ኧረ ወይ ኧረ ወይ እሪ ነው ያልኩት። እኔ ራሴን ይዤ ምን ሆነሽ ነው አለች። እንዴ ምን ሆነሽ ነው? ሳዑዲ አረቢያ ጉርችላ ትችላለች። እኔ የምለው እኛ ሀገር ይሄን ያህል ሰው ቢኖርባት የሌላ ዜጋ ታብዳለች ወይም ታብዳለች ወይም ኢትዮጵያ የለችም፣ ትጠፋለች፣ ከሀገር ላይ ትጠፋለች፣ የለችም ማለት ነው። እንዴ እንዴ እንዴ! ደግሞ እኮ ህገ ወጥ ነው የምንበዛው። ህገ ወጥ፣ እኔ ህገ ወጥ አይደለሁም። እኔ ህገ ወጥ አይደለሁም። ሰምታችኋል፣ እያንዳንዳችሁ ማለት ነው ሰምታችኋል። ራሴንም አሞኛል፣ አይኔንም አሞኛል። በስበቡ ሂጄ ግን ማለት ነው በስበቡ ሂጄ ምን ይዤ እንደመጣችሁ ታውቃላችሁ? አይኔን አሞኛል እዚህ ጋር ይሄ ኢትዮጵ ማለት ነው። እኔ እንደዛ አይኔ እያበጠ ግን ማለት ነው ይሄ ኢትዮጵ ነገር ይዟል ማለት ይቻላል ማለት ነው። እኔ እንደዛ አይኔ እያበጠ በስበቡ ሂጄ ምን ይዤ መጣሁ? ለአይኔ መድኃኒት ይዤ መጣሁኝ። አይኔን አሞኛል። በቃ በዚህ ማለት ነው ደም ነው የሚቋጥረው እንደምታዩት ማለት ነው። በዚህም በዚህም ለምን እንደ ትክል ብዬ አመሻለሁ እዚህ ኢትዮጵ ላይ እንደው ማታ ማታ እንደው ብቻ ከባድ ነው። እና በስበቡም በዛውም ሄጄ መድኃኒት ይዤ መጣሁኝ ሴደልያ ሄጄ ማለት ነው። እና ውዶቼ ኤምባሲ ለመሄድ ያሰባችሁ የፓስፖርት ቁጥር ያላችሁ፣ ከኢትዮጵያ ደግሞ የመታወቂያ ቁጥር ቤተሰቦቻችሁን አስመትታችሁ ይሄ ከላላችሁ كلام فاضي ነው። አትመላለሱ፣ አትሂዱ፣ እንደኔ ማለት ነው። ይሄንን ካሟላችሁ ምንም ችግር የለውም ሂዱ። ይሄንን ካላሟላችሁ ግን አትልፉ፣ ብላሽ ነው። ያኔ እንደው ብትተውት ይሻላል። እና ይሄን ካሟላችሁ ሂዳችሁ ፓስፖርታችሁን ማስወጣት ትችላላችሁ። እንደገና ደግሞ የፓስፖርት ቁጥር ታላችሁ ፓስፖርታችሁ ይፈለጋል። ኑ ስትባሉ ተመልሳችሁ ሂዳችሁ በዛ በቁጥር ብር ከፍላችሁ ሁለተኛ ለፓስፖርታችሁ ብር ከፍላችሁ ሶስተኛ ሲደውሉላችሁ ፓስፖርታችሁን ለማምጣት ትሄዳላችሁ ማለት ነው። እና ዛሬ የነበረኝ أخبار ይህ ነበረ። ይህን እስኪ እህቶቼ ለምን አልነግራቸውም? ለምን ስለ ኤምባሲ ብዙ ነገር የሌላቸው አሉ፣ ብዙ أخبار የሌላቸው አሉ። ለነገሩ በየቦታው ነው፣ ግን እኔ በአይኔ በብረቱ ያየሁትን ልንገራችሁ ብዬ ነው። ኤምባሲ ሂጄ ነበረ። ምንም ፋይዳ የለውም። በር ላይ አይቼ መግቢያ የለም፣ መረማመጃ የለም፣ መተንፈሻ የሚባል የለም፣ በአጠቃላይ ማለት ነው የለም። ስለዚህ ምንም ነገር የለም እና እንደዛ አድርጌ ሂጄ ኤምባሲ እንደዚህ ብዬ መጣሁ። እንደዚህ እንደዚህ ማለት ነው። እስ ጩህ ያለው ወላሂ ውሸቴን አይደለም። እንደዚህ ነው የጮኩት። ኧረ ብዬ ምን ሆነሽ ነው ሲሉኝ እንዲህ ሰዋኩ ደነገጠሽ ቢግንት ያለኝና ምንም አልሆንኩ አልኩት። ነው ምን እንትን ስለሆነ ችግር ነው አላሳጣም ብዬ ምን ሆነሽ ነው ሲሉኝ ፀሐው አልኩኝ። እንደዚህ ራሴን ይዤ ማለት ነው። እና በጣም ያስደነግጣል። በዛ ላይ አለ ማለት ነው እንዳትሰደቡ። በዛ ላይ ልጅ ያላቸው አሉ ብዙ ብቻ ከባድ ነው፣ ከባድ ነው። በአጠቃላይ ሴቶችዬ ማለት ነው ሴቶችዬ፣ እኛ እኮ እዚህ ሀገር ስንመጣ ማለት ነው ይኸው ቁጭ ብለናል። ቁጭ ብለን ባል የለም ድስት የለም ምን የለም አረብ ቤት እያልን ነው ቁጭ አልነው። እና ሴቶችዬ ማለት ነው አስቡበት። ለማንኛውም bye።